ፊት ለፊት ላይ ያላችሁ ሙስሊም ወንድሞቻችን ተክቢራችሁ አይሰማንም እያሉ ነው። አላሁ አክበር፣ አላሁ አክበር።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله
እዚህ አካባቢ መኪና ወደ ውስጥ ሊገባ ስለሆነ الإسلام ديننا والقرآن منهاجنا على الإسلام نحيا ونموت.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ ክቡራን አድማጭ ተመልካቾቻችን። እንግዲህ ዛሬ የመጀመሪያ
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
እስቲ ተክቢራችሁን እስካሁን አልሰማንም እያሉ ነው። አላሁ አክበር፣ አላሁ አክበር። الإسلام ديننا والقرآن منهاجنا على الإسلام نحيا ونموت. الله أكبر።
الله
በአንድ አይነት ቀን በአንድ አይነት ቃል በተክቢራ ይህን የተከበረና ታላቅ የሆነ የኢድ አል አድሃ አረፋ በዓል ዓለም በሙሉ እያከበረ ይገኛል። እንኳን እስልምና ለሰጠን ጌታ ምስጋና ይገባው። አላሁ አክበር፣ አላሁ አክበር።
لا إله إلا الله.
አይመን መኪን የሚባል ህፃን ልጅ ያገኛችሁ እዚህ ድረስ እንድታመጡልን እንጠይቃለን።
ሰግደን እስከምንጨርስ ብቻ አየር ድባቡት።
الله أكبر، الله أكبر، الله أكبر، لا إله إلا الله، محمد رسول الله، عليها نحيا.
ኢብራሂም ያሲን እንኳን አደረሳችሁ መልእክት እናስተላልፋለን። በመቀጠል የሰሜን ወሎ ዞን እስልምና ጉዳይ ምክትል ሰብሳቢ ሼህ መሐመድ ሁሴን አጠር ያለ መልእክት አላቸው። ከዛ በኋላ የገቢ ማሰባሰቢያ ፕሮግራም አለን። ወደዛ ፕሮግራም እንገባለን ማለት ነው። ከዚህ ፕሮግራም በኋላ ወደ ሶላት ማለት ነው። የመጨረሻ ፕሮግራማችን ሶላት ነው ማለት ነው። ስለዚህ ሼህ ኢብራሂም ያሲን እንኳን አደረሳችሁ መልእክት አስተላልፉ።
السلام عليكم ورحمة الله وبركاته. الحمد لله الذي هدانا للإسلام، لولا أن هدانا الله لم نكن لنهتدي. وصلى الله وبارك على نبينا وقدوتنا محمد بن عبد الله صلى الله عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أما بعد، يقول الله سبحانه وتعالى في محكم تنزيله: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. አላህ ስብሓነሁ ወተዓላ በፈድሉ በመኑ በከረሙ ለ1445ኛው ዓመተ ሂጅራ ኢደል አድሃ እንኳን በሰላም አደረሳችሁ አደረሰን እያልኩኝ የዛሬውን ዒድ አላህ ስብሓነሁ ወተዓላ እዚህ ከትልቅ ፕሮግራም ካደረሰን ድሆች ወንድሞቻችንን፣ ጎረቤቶቻችንን፣ ወገኖቻችንን የምንጠይቅበትና ያረድናትን መረቅ አካፍለን የምንበላበትና የምንጫወትበት፣ የምንዘያየርበት፣ ማንነታችንን አንድነታችንን የምንገልጽበት ቀን መሆኑን እንዳንዘነጋ ለማለት ነው። ሲቀጥል ነቢያችን ዓለይሂ ሰላቱ ወሰላም ለአቡ ዘር አልጊፋሪ ረዲየላሁ ተዓላ አንሁ አንድ ምክር መከሩ። يا أبا ذر إذا طبخت مرقة فأكثر ماءها وتعاهد جيرانك አሉት ነቢያችን ዓለይሂ ሰላቱ ወሰላም። ምናልባት ባለዕድል ሆነህ እርድ ካረድክና ከቀቀልክ ስጋ ውሃውን በዛ አድርገህ መረቁን አብዝተህ ጎረቤቶችህን ጠይቅ አሉ ማለት ነው። ዛሬ ላይ ጎረቤቶቻችን እኛ መረቅ እየበላን እኛ አምሮብን ተደስተን ልጆቻችን የተለያዩ ነገሮችን እየሰሩ እያለ ከጎረቤቶቻችን ደግሞ ችግር ያለ ከሆነ ይበላሽብናልና ሁላችንም ለጎረቤታችን ማዘን መቻል አለብን። የቻልነውን እጃችንን የምንዘረጋበት ነው። ለይህ ተብሎ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ልጃቸውን እንዲያርዱ አላህ ዋህይ አድርጎላቸው በመናማቸው ይህን ድርጊት ሸርዖውልን አላህ መሽሩዕ አድርጎ እስከ ቂያማ ድረስ የማይቆም ዲን አላህ ከሰጠን ሰበቡ ድሆችን የምንጠይቅበት ቀን ነው ዛሬ ማለት። ድሆችን መረቅ የምናቀምስበት ቀን ነው ማለት። እንደውም ካረድነው እርድ አንድ ሶስተኛው ለድሆች በቤታቸው ቀቅለው እንዲበሉ የምንሰጠው ስለሆነ ይህም መዘንጋት የለብንም። ሲቀጥል ሼህ መሐመድ ሁሴን የሰሜን ወሎ እስልምና ጉዳይ ምክትል አስተዳዳሪ ናቸው። እሳቸው በጊዜው ላይ ዛሬ ላይ ዳዕዋ የተወሰነ በያን አድርገው ወደ ገበያችን ስብሰባ የምንገባበት ስለሆነ እሳቸውን እጋብዛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله تعالى وبركاته. تقبل الله منا ومنكم صالح الأعمال። እኛ ዛሬ ትንሽ የማስተላልፈው ሁለት ብቻ መልእክት ነው። አሁን ወንድሞቻችን ሰዓቱም ፀሐይ ነው፣ አናንዘላዝልም። ነቢያችን ዓለይሂ ሰላቱ ወሰላም አንድ የሙእሚኖች መለኪያ ሚቅያስ ነጥብ ያስቀመጡት አንድ ሐዲስ ያችን ብቻ ጠቀስ አድርጌ፣ ሸብራይ ቀድመውኛል ሙሉ በሙሉ፣ ያንን ጠቀስ አድርጌ ወደ ሁለተኛ ሁለት ፕሮግራም ናት ያለች። وفي الحديث المتفق عليه عن أنس بن مالك رضي الله تعالى عنه أنه قال عن النبي صلى الله عليه وسلم፣ ከነቢያችን ይዘው አነስ ብን ማሊክ እንዲህ ይላል፣ لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንድ ሰው ሙሉ እምነት አለው ሊባል አይቻልም ለራሱ የሚወደውን፣ ለራሱ የሚመኘውን፣ ለራሱ የሚፈልገውን ለወንድሙ ለወገኑ እስካላለ ድረስ ይላሉ። እና ዛሬ ይህን በተመለከተ ዑለሞች ምን ይላሉ? ይህንን ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሲያስቀምጡት አሉ፣ لقد بين النبي صلى الله عليه وسلم المقياس الصحيح للمؤمن الحقيقي في كلمة مختصرة جامعة። ጠቅለል እጥር ምጥን ባለች ቃል፣ በአጭር ቃላት ትክክለኛ ሙእሚን ለመሆን መግለጫ ይህንን ቃል አስቀምጠዋል፣ ይህንን ሐዲስ አስቀምጠዋል ይላሉ። እና ዛሬ ወንድሞቻችን ሸብራይ ቀድመውኛል መቼም ዛሬ አንተ ትብስ፣ አንተ ትብስ፣ አንቺ ትብሽ፣ አንቺ ትብስ ተባብለን ዛሬ ወንድሞቻችንን እህቶቻችንን ከፍቷቸው ሊውል አይገባም። በተለይ ድሃ ልጆች ሊኖሩ ይችላሉ፣ የቲሞች ሊኖሩ ይችላሉ፣ የወላድ መሃን የሆኑ ሰዎች ሊኖሩ ይችላሉ። የወላድ መሃን ማለት ምንድን ነው? ወልዶ በልጁ የማይጠቀም ማለት ነው። ልጁ እየበላ አባትና እናቱ ጦሙ የሚያድር የተረገመ ልጅ ያለው ሰው ይኖራል። እንደነዛ ያሉትን ሽማግሌና ባልቴቶች አካፍለናቸው ተካፍለናቸው ልንውል ይገባል። ለልጆች ለምሳሌ ያንተ ልጅ የኔ ልጅ ከፍቶት ቢውል እንደማትፈልገው የሌላው የጎረቤቶቻችን ልጅ ከፍቷቸው እንድንውል መፈለግ የለብንም። እንደኛው ተደስተው መቼም ምን ይባላል በሀገራችን፣ ሰው ጋር የበሉት ይሸታል፣ ብቻ የበሉት ይሸታል ይባላል። እና ጎረቤቶቻችንን ልንፈቅድ ግድ ይለናል። ጎረቤቶቻችንን ልንፈቅዳቸው ግድ ይለናል። ድሆችን ልንፈቅድ ግድ ይለናል ማለት ነው። እና ስለዚህ ወንድሞቻችን እህቶቻችን ተባብረን ተደጋግፈን አይዞሽ አይዞህ ቀኑ ያልፋል ጊዜው ያልፋል ብለን ዱዓ እያደረግን የዛሬውን ቀን ማሳለፍ አለብን ማለት ነው። በሁለተኛ ደረጃ የማስተላልፈው ሰሜን ወሎ ዞን ከተቋቋመ መጅሊሱ ማለት ነው ይኸው ሁለተኛ ዓመቱን እያስቆጠረ ነው። ሁለተኛ ዓመታችን ስንቆጥር ከኪሳችን እያወጣን ነው የምንንቀሳቀሰው። ሁላችሁም ልታውቁልን የሚገባው ማለት ነው። ከሀራ ሁለት ሰዎች አሉ፣ ከቆቦ ሁለት ሰዎች አሉ፣ ከላይ ከጎደጎ ሁለት አሉ፣ ከዚህ ሁለት አለ። በገዛ ኪሳችን ነው የምንንቀሳቀሰው። አማራ ክልል ላይ ያለ የዑለማ ምክር ቤት በሙሉ ተቋቁሟል። የኛ ሰሜን ወሎ ብቻ አልተቋቋመም። ሰሜን ወሎ ውስጥ ስንገባ ምንድን ነው ያገኘነው? አካውንታቸው ላይ 40 ብር ነው ያገኘነው። ያ ጀማ 40 ብር ነው ያገኘነው። እና ስለዚህ ይህን የዑለማ ምክር ቤት ልናቋቁም ስለሆነ ዛሬ በየትም ቦታ ትዕዛዝ የዚህ አይነት እንዲፈጸም አድርገናልና እናንተው ናችሁ ይህንን ተቋሙን የምታቆሙት፣ እናንተው ናችሁ፣ እናንተው ናችሁ የምታቋቁሙ የምትደግፉት። ይህንን ዑለማ ምክር ቤት እንዲቋቋም አሁን ስላሰብን እጃችን ላይ ምንም ስለሌለን ከዛም ተዝም ብላችሁ ይህንን የዑለማ ምክር ቤታችሁን ለማቋቋም 10ም ያለው አምስትም ያለው ኢስላምን በገንዘቡም በሁሉም አቅሙ በፈቀደ ነው የሚገድፈው። ሁላችንም ኪሳችን ገባ ገባ እንበልና አንድ ጊዜ ይህንን ገንዘብ አሰባሰብ እንዲታደርጉልን በአላህ ስም እንጠይቃለን። ወሰላሙ አለይኩም ወራህመቱላህ።
የለበትም እናንተ እያላችሁ ጀዛኩሙላሁ ኸይረል ጀዛ። ሴቶችም ቢሆኑ በኋላ ላይ ሰው ይቁምና ሳንቲም ይሰብሰብ። ያ ማዕሸረ ኒሳ ተሰደቅነ ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም። እናንተ ሴቶች እጃችሁን ዘርጉ ስላሉ ሁላችንም ለዚህ ወደ ኋላ እንበል። የመርሳ ከተማ ከንቲባ ዋና ሰብሳቢ አቶ መሐመድ ያሲን አሁን አልተመቸን ሆኖ ነውና ይቅርታ እንኳን አደረሳችሁ በሉልኝ ስላለ እንኳን አደረሳችሁ እንኳን አደረሰው እንላለን እኛም። የተለያዩ ሀገሮች ላይ አሁን ባለፈው ዒድ ላይ የዒድ መሳገጃ ባህር ዳርም ደሴም ወልዲያም የተለያየ ቦታ የዒድ መሳገጃ መንግስቶች እጃቸውን እየዘረጉ ነው ያሉት። በሚቀጥለው ቆቦም የተለያዩ ቦታዎች ላይ እነ በኬም በኢስላም ላይ ብዙ ተጽዕኖ የደረሰበት ቦታ ወደ 35,000 ሙስሊሞች የታረዱበት ቦታ ዛሬ ላይ ለሙስሊሞች ውሏል። በኬ የሚባለው ከኮምቦልቻ ዝቅ ብሎ ማለት ነው። አላሁ አክበር፣ አላሁ አክበር። ከ100,000 ካሬ በላይ የሆነ ቦታ የነዛ የአባቶቻችን የአያቶቻችን ነገር ዛሬ ላይ ሀብት ሆኖ መጥቶ ከእጃችን ላይ ወድቋል ማለት ነው። ስለዚህ የሞቱትንም አላህ ይማራቸው፣ ሸሂድ ናቸው። እኛም እንደነሱ እስከሆን ድረስ ለላኢላሃ ኢለላህ መስራትና መሞት ስላለብን ምንም እንኳን ቢቆይ ደማችን ወደ ጥሩ ነገር ይተረጎማል ማለት ነው። በተመሳሳይ ደሴ ላይ ቦሩ ሜዳ ላይ እየተጠየቀ ነው። ቦሩ ሜዳ ላይ የታረዱት በአፄዎቹ ዘመን ላይ አሁንም እጃችን ሊወድቅ ትንሽ እየተንደረደሩ ነው ያለው። ይህ ሊያስደስተን ይገባል። እስልምና አንገቱ ቀጥ እያለ ነው እና የአንድነት ሃይማኖት መሆኑን መርሳት የለብንም። የተለያዩ ፍርቃዎች መፈንጫ መሆን የለብንም። የተለያዩ አንጃዎች በአካባቢያችን ላይ የመረበሻ ቦታ መሆን የለብንም። ትልቃችንና ትንሾቻችን ተዋደን ተላምደን መኖር ሲገባን አንዱ ሌላና አንዱ ሌላ ሆነን እየተሰያየምን መኖር የሌለብን ስለሆነ ካሁን በኋላ ይሄ ነገር አይቀጥልም። አላህ ቢሻ ዑለማ ማህበር ሐክም ነው የሚፈለገው ሁክም ይዘን ቀርበን አስፈርደን ተው የምንልበት ቀን ቅርብ ነው የሚሆነው። አላህ ቢሻ ሊቋቋም ነው ዑለማ ማህበር። ጀዛኩሙላህ ኸይር። ሳንቲሞቹ እየመጡ ነው፣ እየጎረፉ ነው። ሁላችንም እጃችንን እናስገባ። የሁላችንም ጥያቄ ነው፣ የሁላችንም መልስ ነው። ይሄ የተሰበሰበ ሳንቲሞችን በአንድ እያከማቻችሁ ወደ እኔ ለማምጣት ሞክሩልን። ወደ ሶላት ልንገባ ስለሆነ።
አይደለም፣ በእናንተው ነው የሚቆመው። ስለዚህ ይህንን ማሰብ አለባችሁ። እኛ አሁን እዚህ የተሰባሰብነው ሰላም ብንሆን ነው። ለሰላማችንም ዱዓ ማድረግ አለብን። ውጭ አሰባሰባችሁ ወንድሞቻችን ወደዚህ ይዛችሁልን፣ በዛ በመጅሊሱ አካባቢ የምናያችሁ ሰዎች አላችሁ፣ ወደዚህ ይዛችሁልን ቶሎ። ለአሁንም ያላችሁ ወደ ታች ቶሎ ላኩልን። ሶላትን ልንቆም ነው። ፀሐዩ እንትን እያለ ነው። ፈጠን ፈጠን አድርጉልን ያሰባሰባችሁ ሰዎች፣ ፈጠን ፈጠን አድርጉ። እንትን ያላችሁ ሰዎች፣ ወደ ሀች መጅሊሱ አካባቢ የምናያችሁ ሰዎች ያላችሁ ፈጠን አድርጉ። ወደ እኛ ኑ ቶሎ። በዚህም ታችሁም በዛፎቹም ስር ያላችሁት እያየን ነው። ወደዚህ ይዛችሁን ቶሎ። ለአሁንም በዛ በኩል ያላችሁት ወደዚህ ላኩልን ቶሎ፣ ፈጠን አድርጉ። ሁሴን በዚህ ወደዚህ ላኩት። በበላይ ያለ ካለ ወደዚህ ላኩት። ወዲሃች እዛ መጅሊሱ አካባቢ በጥምጣም የምትቀበሉ እያየን ወደዚህ ላኩት። ፈጠን አድርጉ፣ ፈጠን አድርጉ። ጀዛኩሙላሁ ኸይራ። እንሶብር፣ አንድ አፍታ ነው፣ ለ5 ደቂቃ አይሞላም። አሁን በቃ እየጨረሰ ነው። አፍወን ይቅርታ፣ የእኛ መተአኸር ነው እንጂ ሳሁን ሰግደን መሄጃችን ነበር። ነገር ግን ማህበረሰቡ እየተአከረ ስለሆነ ነው የተቸገርነው እዚህ ያለነው ሰዎች ማለት ነው። ፈጠን አድርጉና ኑ ቶሎ፣ ውጭ ያላችሁ፣ እዛ ያላችሁ በመጅሊሱ አካባቢ።
እሺ፣ ኢንሻአላህ የብር ማሰባሰቡ ፕሮግራም በዚህው ሁላችሁም በየአካባቢ ያላችሁ ሳንቲም ወደዚህ አንጡ። የመጨረሻ መልእክታችን ምንድን ነው? በኢትዮጵያ ደረጃ ሀገራዊ ምክክር እየተካሄደ ይገኛል። ስለዚህ ከፌዴራል መጅሊስ የተላለፈው መልእክት ማንኛውም ሙስሊም ከቀበሌ ጀምሮ እስከ ፌዴራል ድረስ ያለ ሙስሊም ህብረተሰብ የራሱ ሀገራዊ አጀንዳ ኑሮት ከሀገራዊ ኮሚሽን ምክክር የራሱ የሆነ ውክልና እንዲኖረው ህዝበ ሙስሊሙ በየትኛውም ሚዲያም ሆነ ባገኘው አጋጣሚ ይህን ለሺህ ዓመታት የኢትዮጵያን አልባሌ አገዛዝ የሆነውን ስርዓት ለማስተካከል ከእርቀ ኮሚሽኑ ጎን ሆኖ ይህን ማስተግበር እንዳለበትና ህዝበ ሙስሊሙ 47 ኢትዮጵያ ውስጥ ያሉ ጥያቄዎችን ለመፍታት የራሱ የሆነ ኮሚቴ ኑሮት እየተንቀሳቀሰ ይገኛል። በቀበሌና በዞን እንዲሁ እየተካሄደ ምክክር ኮሚሽንና ህገ መንግስት ስርዓታችንን በትክክል እንዲገነባና የማስቀየር ስርዓቱን ለማካሄድ ኮሚቴ የተቋቋመ ስለሆነ ሁላችንም በተቻለው አቅም ማገዝ አለብን። ለአንዴና ለመጨረሻ ጊዜ የሺህ ዓመታት አገዛዝ የተበላሸ ስርዓት የሚገረሰስበት ስለሆነ ህዝበ ሙስሊሙ ለአንዴና ለመጨረሻ ጊዜ ይህን እድል መጠቀም እንዳለበት ሁላችንም ዝግጁ ነን። ኢንሻአላህ። አላሁ አክበር፣ አላሁ አክበር። ከአሁን በኋላ ኢትዮጵያ በአንድ ሃይማኖትና በአንድ ብሔር በአንድ ዘር አይመራም። ሁሉም ኢትዮጵያ በኢትዮጵያ ውስጥ የሚኖር ማንኛውም ዜጋ የመምራት የመመራት መብት አለው። ስለዚህ ይህን ህግና ስርዓት ለማስከበር ህዝበ ሙስሊሙ ከኢትዮጵያ ህዝብ ጋር በመተባበር ለአንዴና ለመጨረሻ ጊዜ ማስተካከል አለብን። ኢንሻአላህ። አላሁ አክበር፣ አላሁ አክበር። እሺ፣ አሁን ወደ ሶላታችን ልንገባ ነው። ሁሉም ሶፉን ያስተካክል።
አላህ ላይ ያደረሰን ጌታ። ሰባት ተክቢራ የመጀመሪያው፣ በኋለኛው ደግሞ አምስት ተክቢራ ነው። ሶላተል ዒድ ረክዓተይን ብለን ነው የምንለየው። الله لما سالت منهم العبرات خاشعين لربهم راجين وخائفين. الله أكبر، الله أكبر، ولله الحمد. الحمد لله الذي شرع لعباده عيدا يذكرونه فيه ويشكرونه على فضله وإحسانه وأشهد وإعلانه، وأشهد أن محمدا عبده ورسوله أرسله الله لتبليغ الحق وتبيانه، وصلى الله عليه وعلى آله وأصحابه الذين هاجروا ونعمه العظيمة. واعلموا أن يومكم هذا يوم الحج الأكبر، جعله الله عيدا لأهل الإسلام، يأتي بعد يوم عرفة الذي يؤدي الحجاج فيه الركن الأعظم من أركان الحج، كما قال صلى الله عليه وسلم: الحج عرفة، ويوم عرفة هو يوم العتق من النار، يعتق الله فيه من وقف بعرفة ومن لم يقف بها من المسلمين ممن تقبل الله توبته وصلحت أعماله.
صلحت أعماله، فلذلك صار اليوم الذي يلي